ወይዘሮ ምላት እንግዲህ እቤት ገባች ማለት ነው። እቤት ገብታ እንግዲህ ድንብላል እልልልልል ብላ ቤቱን ቀውጥ ያረገችው ማለት ነው። ቤቱ ቀውጥ ያረገችው እትዬ እንኳን በሰላም ገቡ አለች። እትዬ ሄዳ ተኛች እና መስፍን ሄደው አስተኛት እና ድንብላል አምጥታ ብርድ ልብስ አምጥታ አለበሰቻት። ሀንዬ ሀንዬ ድንብላል እንዴት ነሽ ስትላት፣ ውይ አለሜ እንዴት ነሽልኝ ትሩንጎዬ አለቻት እና ሰላም ነሽ ወይ አለቻት። አዎ ብላ የሀንዬ የያዘችውን እቃ ይዛ ወደ ውስጥ ገብታ የምትለብሰው ልብስ አምጥታ አለበሰቻት። ከዛ ትርንጎዬ መጥታ ቁጭ አለች እና ውይ አቦዬ ምን ይሳነውታል ተመስገን ተመስገን ብላ ፈጣሪዋን እንትን ያለች ነበረ። ከዛ እንደዚህ ቁጭ ብላ መጣችና እያለቀሰች ድንብላል እያለቀሰች ያለ ሀንዬ ተመለከተቻት እና ሀንዬ ድንብላልዬ ምን ሆነሽ ነው የምታለቅሽው ስትላት አይ ደስታው ነው አለቻት። ዛሬማ አቶ መስፍን ደስታ ነው ማልቀስ የለብሽም ሀናም ማልቀስ የለብሽም ዛሬ እኮ ደስታ ቀን ነው አለቻት። እሺ አይ ደስታው ነው መሰለኝ አለችና ከዛ በኋላ እትዬ ሙላት አያቻትና እቺ ደግሞ ከየት የመጣች ናት? መሰረት ሴት ሄዳ ስትል ሀንዬ የቤቷ ሰራተኛ እኮ ናት እትዬ ምን ሆነሽ ነው አለቻት። ማና ደግሞ የቤቷ ሰራተኛ መሰረት የት ሄዳ ነው ደግሞ ስትላት መሰረት ደግሞ ማናት? እኔ እኮ አላቃትም አለች ሀንዬ ማለት ነው። እኔ እኮ አላቃትም እቺ የቤት ሰራተኛዋ ናት አለች። ሂጂ ወደዛ ከአጠገቤ ዞር በይልኝ አለቻት። እሷንን ለማስታወስ አልቻለችም ማለት ነው። እትዬ ሙላልሽ ማለት ነው። ሂጂ ከአጠገቤ ዞር በይ አለቻት። ድንብላል ሆድ ብሷት እያለቀሰች ሀንዬ ሂጂ ትንሽ ሰዓት ማር ቤት ግቢ ቁጭ በይ አለቻት እና ትታ ሄደች ማለት ነው። ከዛ በኋላ አባዬ ጋሼ ማናት መሰረት የምትባል ስትል ከ2 ዓመት በፊት የነበረችው ሰራተኛ ናት አለች። ደግሞ አንተ ሰራተኛ እኔ በሌለሁበት መቅጠር ጀመርክ እንዴ አለችው። አዲስ ሰው መቅጠር ጀመርክ እንዴ አለችው። እንግዲህ ድንብላልን ለማስታወስ አልቻለችም ማለት ነው። ድንብላል ግን ሆድ ብሷት ያለቀሰች ነው ወደ ውስጥ ማለት ነው። አሰላም አሌይኩም ራህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ስትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤት አዲስ የሆናችሁ subscribe፣ like፣ comment፣ share ሀሳብ አስተያየት comment ላይ በማስቀመጥ ቤተሰብ ንቡራ ኤልያዊ 93 ይዤላችሁ መጥቻለሁ። ድራማ ተወዳጁ ማለት ነው እንደቀጠለ ነው ማለት ነው። እናንተም ደግሞ በደንብ እስከ መጨረሻ አዳምጡና ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። እንግዲህ እንደቀጠለ ነው እንቀጥለዋለን። ድንብላል በጣም ተደነባብራለች ማለት ነው። ሂጂ ምን ትመስላለች? አይን ውጪ አይና ውጪ ነው ያለቻት። ትታ ሄዳለች ማለት ነው። በጣም ነው እንግዲህ የሚገርመው። ሁላቸውም መርሳት ጀምራለች ማለት ነው። ሀንዬ ግን ያስታወሰቻት መጥታለች። አልሐምዱሊላ ማለት ነው። እርግብ እንግዲህ ሜሮ የምትባል ጓደኛዋን ጠርታ አምጥታ በፊት ልካት ነበረ። እነ ሜሮ እነ ሀንዬ ቤት እነ ሰላምዬ ቤት ሜሮ ሀኒት ሙላት ትምጣ ትምጣ ሂጅና ጠይቂ ብላት ጓደኛዋ ልካት ነበረ። ጓደኛዋ ሄዳ እዛ ቆማ ስታንኳኳ አንድ ልጅ ወጣች አለች። እንግዲህ እሷ ጋር ሄደች ሄድኩኝ አለች እና ማንም ምንም ነገር ድምፅ አልሰማሽም ወይ ምናምን ስትላት እንግዲህ ገባችሁ አይደለም እሷና ጓደኛዋን እንግዲህ ወይዘሮ ሙላት ትምጣ ትሙት አትሙት ሂጂና ጠይቂ ነው ያለቻት ማለት እና ሂጄ ነበረ ቤቱ ግን በጣም ትልቅ ስለሆነ ምንም አያወዛግብም አለቻት። እሺ ማንም ምን አሉሽ ስትላት እኔ ምን ይሉኛል ማንም የለም አለቻት። እንዴ ስትላት በቃ ማንም የለም አለቻት። እርግጠኛ ነሽ ማንም የለም ነው የምትይኝ? አዎ ማንም የለም ነው። አዎ ወይዘሮ ሙላት አይደለችም? አዎ ወይዘሮ አንቺ እርግጠኛ ነሽ? የሰፈሩ ሰው ሁሉም ነው የሚያውቃት ዝነኛ ሳትሆን አይቀርም አለቻት። ጓደኛዋ ሙላ እቺ ሜሪ የምትባል አዲስ ጓደኛ ደግሞ ይዛ መጥታለች። ሜሪ አትቀልጂ ባክሽ ንገሪኝ ስትላት ረጅም ሰዓት ቁሜ በሩን ሳንኳኳ ሳንኳኳ ማንም ሳጣ ከዛ ጀረስ ሳረግ አንድ የሆነች ልጅ ሻሽ የጠመጠመች ልጅ ወጣች። እርግብ መሆን ትርንጎ መሆን አለባት አለች። እርግብ ደግሞ ማለት ነው። እሺ ምን አለችሽ? አዎ የሆነች ቀይ ልጅ ናት፣ ቀጠን ያለች ነሽ፣ ሻሽ ጠምጥማለች። እሺ ምን አለችሽ አለቻት። ማንም የለም ማንም አልመጣም አለችኝ አለቻት። እዛ እርግብ ደግሞ ተጨናንቃለች። በቃ ምንም ሴትዮ አልሞተችም ያዘነች ትመስላለች ልጅቷ ስትላት፣ ኧረ ምንም ያለነችም እየሳቀች ነው የመጣችው ተመስገን ሴትዮ አልሞተችም ማለት ነው አለች እርግብ ማለት ነው።
እርግብ እንግዲህ በዚህ ሰዓት በጣም ተጨናንቃ ጭንቅ ላይ ነው የምትገኘው ማለት ነው። መጥተው ከአሁን አሁን ይዙኛል ብላ እየፈራች ነው። እሺ ምን አልሻት? አሁን ሌላ ጊዜ ተመልሼ በቃ እመጣለሁ አልኳት አለችና አሁን በጣም ሙቆኛል ሻወር ልውሰድ አለቻት። ትታ ሄደች። እርግብ የተጨናነቀች እያሰበች ነው። ባዩሽ ማስመሰሏ ጀምራለች። መጥታ ወይዘሮ ሙላት አልጋ ላይ ቁጭ አለችና ሜሪዬ ስለ ነቃሽ በጣም ደስ ብሎኛል አለቻት። ምን ነው አሁንስ አበዛሹ አለቻት። ሜሪ ማለት ነው ለባዩሽ ማለት ነው። ምን ነው ምን አረኩኝ ስትላት፣ ምን ነው መጥተሽ ሆስፒታል እንኳን ሳትጠይቁኝ እስኪ ተይኝ ሜሪዬ፣ ምን ነው እኔ ማን ሰው አድርጎኝ፣ እኔ ማን ሰው አድርጎኝ መታመምሽ ራሱ አላወቅኩም። እንዴት አንቺ ነበርሽ እኮ እንደ ሰው የምትቆጥሪኝ። እንዴት መስፍን እንዴት አልነገረሽም? እነ መላሴ አልነገሩሽም? እነ መላሴ እኔ ተሰው ቆጥሮኝ። አረ ስልክሽ ስደውል ስልክሽ ዝግ ነው። እቤትሽ ስመጣ ሰራተኛዋ ናት። እሺ እነሱ ሲቅር መስፍን እንዴት ነው ያልነገረሽ? አለቻትና እንግዲህ ማስመሰሏ ጀምራለች ማለት ነው። ወይንም እኔ ምለው እንደዛ ቁጭ ባለችበት ገላት ብቻ እንዳትወጣ። እጭ ተይ፣ እሱ ከልጆቹ መቼ ተለየ? አረ እንደሱ እንደዛ አይነት ሰው አይደለም አለቻት። የመስፍን ማለት ነው። እንኳንም ብቻ አንቺ ተረፍሽ፣ እኔማ ከሰው ቆጥሮኝ ባክሽ ስትላት፣ ተይው ተደናግጦ ይሆናል አትፍረጅባቸው። ይልቅስ አንቺ እንዴት ነሽ? እንዴት ላይ ነሽ? እኔ በጣም ደህና ነኝ። ግን እኔ እኮ ግራ ያስገባኝ ነገር ይሄ መርሳቱ ነገር ነው አለች ወይዘሮ ሙላት። ባዩሽ እውነታቸው ነው ግን ይሄ ሐኪሞቹ ነው የሚሉት ወይስ ተሳስተው ነው? እኔ ምንም ነገር አይገባኝም። ቤተሰብ ሁሉም የሚያወራ ሁሉ ምንም የገባኝ ነገር የለም አለች ወይዘሮ ሙላት። ግን ቀስ በቀስ እየገባት ይመጣል ማለት ነው። እንግዲህ ባዩሽ ጉዷ እስከ ሲወጣ ድረስ ማስመሰሏ ጀምራበታለች፣ ቀጥላለች ማለት ነው። እኔ ራሱ አሁን ቤት የሰው ቤት ያለው ነው የሚመስለኛለች። በይ አምላክ አለ ሁሉም ነገርሽን መዳንሽ ብቻ ነው አለቻት። እንትና እቺ አስመሳይ ማለት ነው። ደህና ነሽ እኮ ብላ ሳቅ አለችና ዳንቾ ተአጎቱ ጋር ምግብ የበሉ ነው። ዳንቾ ግን ምንም ብላም ሳይ ተጠዳድፎ እየበላ ነው። እኔማ ምግቡ እየበላ ድፍት እንዳትል ያለው ነው አጎቱ ማለት ነው። በብዛት አንድ ነገር ላስቸግር ሲለው በብዛት ልጠጣ ግን እንዳትለኝ አለው። እና ምንድን ነው የምትለኝ? ያንን ነገር ስታወራኝ በእርግብ ነገር ብዬህ ነበረ አለው። አይሰራ ስልኳ አይሰራ ቤቷ። ዳንቾ እርግብን ፍቅር ይዞታል ማለት ነው። እሷን በእናትህ ፈልግልኝ አለው። እኔ የት ብዬ ልፈልግልህ አለው አጎቱ ማለት ነው። ምግቡ ላይ እንዴት እንደሚበላ እሱን ያየው ነው አጎቱ ማለት ነው። ዘሪሁን ማለት ነው እንግዲህ አጎቱ ማለት ነው። ዳንቾ እንግዲህ እርግብን ለማየት ጎጉተዋል ማለት ነው። ናፍቀዋለች። ባክህን እኔ የት ብዬ ልሂድ የት ሲለው ከተማ ሁሉም ታውቆ የለም እንዴ? እኔ ባውቀው እሷ ከሆነ ተደብቃለች የት ብዬ ነው የባክህ ቆይ እስቲ ብለው አጎቱ ማለት ነው። የትም ሄደን እንፈልጋታለን አለው ዳንጮ። እውነትህ ነው አጎቴ ልመንህ ሲለው አዎ እመነኝ እንፈልጋታለን የትም ሄደን እናስፈላልጋታለን። እንዲህ እኔን እያወራኸኝ እንዲህ እያዝናናኸኝ ምግቡን ጠራረከው አይደለም ይለዋል። ውይ የኔ ነገር ወሬ ከያዝከው እኮ ምንም ነገር የማደርገው ነገር አላውቅም። አንድ ምግብ ብናዝ ምን ይመስልሃል አለው። እንዲህ ሶስተኛ አለው። እንግዲህ በወሬ እንደበላውን አያውቅም ማለት ነው። ስለ እርግብ ነገር ሲወራለት ደስ ብሎት እናገኛታለን ምናምን ሲባል በቃ አንጀቱ ራሰው ማለት ነው። ምግቡ ሳያውቀው ነው እየገባው ማለት ነው። ባዩሽ መጥታ መስፍን ቁጭ ባለበት ሶፋ ላይ መጥታ ቁጭ አለች። ሜሩዬ እንዴት ናት ተኛች ስለው አዎ ተኝታለች፣ ትንሽ አረፍ ትበል ብዬ ጥያት መጣሁኝ አለች። ከዛ እኔ ምልህ መስፍን ሐኪሞቹ ምንም ነገር ሜሩ አታስታውስም ያሉት እውነት ነው? አዎ ምንም ነገር አታስታውስም እንዴ አሉ ማለት ምን ማለት ነው? አንተ እውነታቸው መሆኑ አላረጋገጥክም? አዎ እንዳልገባት እንደማታስታውስ እውነታቸው ነው። እኔ ምንም የማውቀው ነገር የለም እንደዛው ነው አላት። እና አሁን ምንድን ነው የሚደረገው መስፍን አለችው። እንግዲህ ዝም ብለን ማየት ነው፣ ምን አማራጭ አለ? ወይ ጉድ ምን አይነት ጣጣ ነው አለችና ይኸውልሽ ሜሪዬ የተወሰነ ሰዓት ምንም ነገር መስማት የላትም ባዩሽ ብሎ ማለት ምንድን ነው ምስማ ማየት ይኸውልሽ ዶክተሮቹ ጥሩ ዜና መጥፎ ዜና ይሁን ምንም ነገር እንዳታወሯት አለ።
ለምን ድጋሚ ደግሞ ሊነሳባት ይችላል አሉ። ስለዚህ እንዴ እኔስ ታዲያ ምንድን ነው ማውራት? ምንድን ነው ብዬ ነው ምንድን ነው ማወራው? ይኸውልሽ አንቺ የልቧ ጓደኛ ነሽ። ከኛ ያጣችሁ ከአንቺ ልታገኝ ትችላለች። ምን ማለትህ ነው? ስለ ሀና ደጋግማ የጠየቀችኝ ነው አለ መስፍን። ባዩሽ ስለ ሀና ምንም ነገር አታውቅም ማለት ነው። ይኸውልሽ ሀና ስለ ሀና የሆነ ነገር ልጠይቅሽ ትችላለች አላት። እና ምንድን ነው ምለው? በቃ አደራሽን ስለ ሀና ምንም ነገር ጠየቀሽ ማን ጠየቀሽ ምንም ነገር ልታወሪላት አይቻልም፣ አታውሪ አላት። እኔ ከእናንተ የበለጠ ስለማንቀርብ ምን ብዬ ነው ምነግራት? እኮ ብዙ ነገር ስለ እርግብም ልጠይቅሽ ትችላለች። አንቺ ምንም ነገር እንዳላወቀ ሰው መሆን አለብሽ፣ አትንገሪ አላት። እንጂ ሆዷን ስትዛ ቂጧን ይፈሳል፣ በቂጧንም ትናገራለች። ካልክ እሺ፣ ዋናው የእሷ ጤና ነው። ዋናው እሷ መትረፏ ነው። እሺ ስለተረዳሽኝ ደግሞ ከልብ ነው የማመሰግነው አላት ወይዘሮ አቶ መስፍን። በቃ መጣሁ ሜሮን አይቻልም ልምጣ ብሎ ተነስተው ሄደ። እሷ ቁጭ አለች። ነገራት አንተ ገራት አለችና ስለ ሀናና እኮ ስለ እርግብ አለማወቋ እኮ የሚጠቅመኝ እኔ ነው አለች። መቼ እሷ መቼ ረሳችው እናቴ፣ ሁሉም ነገሩ እኮ ታውቃለች። እኔ አልነግራትም አለች። እንግዲህ ሀና እናቷን ምግብ ያበላቻት ነው ወይዘሮ ሙሌት። እኔ በቃኝ ራስሽ ብይ እያለቻት ነው። እኔም እኮ ያጎረሽኝ አንቺ እኮ ምንም አልበላሽም፣ ችግር የለውም እኮ እኔ በላለሁ አለች። እኔ ምልሽ ሀና ወይ አቤት እትዬ እትዬ እኮ አልሽኝ እኮ ወይ እንደዛ አልኩኝ እንዴ? ይቅርታ ለምዶብኝ እኮ ነው ማለት እትዬ ነበረ የምትይኝ ማለት ነው። አረ እንደሱ አይደለም የእኛ ሰፈር ሁሌ እትዬ ስላልኩኝ ለምዶብኝ ነው አለች። እንደዛ ከሆነ እሺ ያለች። ምን ልትይ ነበረ? በጣም ቆንጆ ነሽ፣ በዛ ላይ ጨዋ ነሽ። ቤተሰቦችሽ ግን ምን አይነት ሰው ቢሆኑ? ጨዋ የሆንኩት አባቴ በስነ ስርዓት ስላሳደገኝ ነው። በስርዓት ማለት በልጅነትሽ ይቀጣሽ ነበር እንዴ? ኧረ አባቴ ቀና ብሎ መቶኝም አያውቅም። ምንም ነገር ሳያይ ነበረ የሚገባ። ቆንጆ የሆንሽውስ በአንቺ ወጥቼ ነው በእናቴ አለቻት። ሀና የት ሄድሽ አለቻት። አለሁ ሰው ሁሉም ቆንጆ ለምን ይሆናል ብዬ እያሰብኩኝ ምንም ሊመጣልኝ አልቻለም። ይሄን ያክል ያስጨነቅሽ ከሆነ ተይው በቃ አለቻት። እኔ በጣም ጠግቤ ያለሁ ትንሽ መድኃኒትሽን ልስጥሽ ትንሽ አትበይም? አይ እኔ በጣም ጠገብኩኝ አለቻት። ሀና ማለት ነው ወይዘሮ ሙላት ጋር እንግዲህ ቁጭ ብሎ ማለት ነው። ወይዘሮ ሙላት እንግዲህ እያወቀቻት መጣች። በጣም ነው ደስ የሚለው አልሐምዱሊላ ማለት ነው። በእውነት ያንዬ እንባ እንግዲህ ይሄን ተቀየረበት። እንግዲህ እርግብ ቁጭ ብላ እያሰበች እያሰራሰረች ነው እላችኋለሁ። እንግዲህ ስታሰረስር ሜሮ ጓደኛዋ ተጣጥባ የተቀባባች ነው። ምን ሆንሽ ስትላት ምን ሆንኩኝ በጣም ተጨናንቀሻል እኮ። ኧረ አልተጨናነቅኩም እንዴ ብቻሽን ማውራት እኮ ጀመርሽ አለቻት። ምን ሆነሻል ግን ለምንድን ነው የማትናገሪ ስላት የሰዎች ጉዳይ ነው ያስጨናነቀኝ። ቆይ ይሄን ያክል ምንድን ነው ያስጨነቀሽ? አሁን ብነግርሽ እኮ ምንም አይገባሽ። ግን ወዴት ልትሄጂ ነው የተቀባባሽው? ስራዬን ያወቅሽው ደግሞ እንዴት ነው የምትጠይቅ? ግን ቆይ ለምን አይቀርብሽም ሜሪ፣ አንቺ እኮ ትቀልጃለሽ። እውነቴ እኮ ነው ስትላት፣ ይኸውልሽ እርግብ፣ እኔ እኮ ገላዬ ነው የሚያኖረኝ። ገላዬ ደግሞ ስነ ስርዓት መሆን አለበት። ሜሪዬ እስከ መቼ ነው ግን ውበት ያልቆ ወንዶቹ አልፈልግም እስከ ሲሉኝ ድረስ ነው አለች። ደግሞ ምን ሞላጣ መጣችብን? ጉድ እኮ ነው ዘንድሮስ። እሺ በቃ የዛሬ ይቅርብሽ አለቻት እርግብ። እንዴ እርግብ ምን ሆነሻል? ሰሞኑ አንቺ እዚህ ቁጭ ብለሽ አይደለም እንደሚሄድ የነበረው ዛሬ ምን ተገኘ አለቻት። ግን ዛሬ መሄድሽ በጣም ደስ አላለኝም አለቻት። በይ እርግብ እኔ ስራ የማከብር ሰው ነኝ እናቴ እንደዚህ እንዳትይኝ አለቻት። ሜሪ አዲስ ጓደኛ ደግሞ እየቀበጠች መጥታለች። አንቺ ትቀልጃለሽ አይደል? ምን ላድርግ የኔ ስራ መታቂ ይመስለኛል። በሰላም እደሪ። እኔ እኮ ስራ የገባሁ ነው ሰላማዊ ነው የሚባለው ብላ ስማት ወጣች። ትርንጎ ቦታዋን ያስተካከለች መስፍን በሩን ሳያንኳኳ ከፍቶ ገባባት። ደነገጠች። እንዴት አመሸሻ ድንብላ ሲላት አቡዬ አቡዬ አባቴ ድረሱልኝ፣ ምነው እንቱ በዚህ ሰዓት ምነው ደነገጥሽ? ምን አውቄ ብሎ ብቻ ደነገጥኩኝ። ግን ለመሆኑ የምፈልገው ነው የመጡት? ድንብላል ላናግርሽ ነው የመጣሁት። ምንድን ነው የሚያናግሩኝ ጋሼ? ቀናይ ሜሪት የተናገረች ነገር ቅር ብሎሻል አይደል? አረ እኔ ምንም አላለኝም። አይ ቅር እንዳለብሽ ያስታውቅብሻል። እሱማ አዎ፣ ግን ያለመደባቸው ባህሪ ከየት አመጡ ብዬ ትንሽ ግራ ተጋብቻለሁ። አይዞሽ አይዞሽ ሜሪ ጭንቅላቴ ጉዳት ብዙ ስለደረሰባት አታስታውስም። አታስታውስም ማለት ምን? ለምሳሌ እዚህ ቤት ሰራተኛ መሆንሽን ረስታሻለች። እኔ መረሳችኝ? አዎ ከእሷ ከሁለት በላይ ሰራተኛ የነበረችዋ ናት የምታስታውሰውና አትፍረጅባት። እንዶ ወይኔ አባት ምን አባቴ ላድርጋቸው? የልጅ ድንብላ ምንም ነገር ብትልሽ እንዳትቀየማቸው። ኧረ ጋሼ እኔ ምን ወጣኝ? እኔ ምንም ነገር አልቀየማቸውም።
በይሺ ተኚ፣ ሰላም እደሪ እሺ ጋሼ። እሱም አስደንግጦ እኔም በልቤን ማማቴ ምናልሽኝ ምኑ ድንብላል ምንም ጋሼ ወዲህ ነው በይሺ ደህና ደሪ እሺ ብላ እንግዲህ እሱ ትተወጣ ማለት ነው። እርግብ እንቅልፍም እምቢ ብሏታ ተጨናንቃለች። ተነስታ ስልኬን ላብራው ወይስ ምን ልሁን እያለች ብቻዋን እየተነጋገረች ግን እነዚህ ሰዎች ሊይዙኝ ይችል ይሆናል። እቺ አክስቴ ልታሳስረኝ ይሆናል። ይሄኔ እሷ ናት የመታችኝ ብሏት ይሆን? እዛ ስትመታት ግን አይታት ነበር እኔ እንጃ። ቆይ እኔ ወይዘሮ ምላት ምን ላይ ትሆን? መቼም ሙታ ቢሆን ሜሮ የሆነ ነገር ታገኝ ነበረ። የት ሄዶ ነው ግን ሰዎች ሁሉም ሰዎች የለውም ያለችኝ? ስልኬ ላብራና ልደውዬ ልጠይቅ። አይ ይቅርብሽ እርግብ፣ ከያዙሽ ሌላ ጣጣ ውስጥ ነው የሚያስገቡሽ፣ ቀጥታ ነው የሚያስሩሽ። ወይኔ እርግብ ምን ውስጥ ነው ጣጣ ነው ውስጥ የከተተችኝ ብላ እንግዲህ እየተጨናነቀች ነው። አክስቷ እንግዲህ በእንደዚህ አይነት ነገር አስገብታት እሷ እያስመሰለች ነው። እና ቤተሰቦቼ እንግዲህ የዛሬ ይሄን ይመስላል። እውነት በጣም ነው የሚገርመው ማለት ነው። እስከ መጨረሻው እስከ ስናየው ድረስ የት እንደሚደርስ እስከ ስናይ ድረስ በጣም ያጓጓል ማለት ነው። እንግዲህ ድንብላል በተቀመጠችበት እንትን እሷ ደንግጣለች፣ እርግብ ማለት ነው። በጣም ፈርታለች ማለት ነው። አንድ ደግሞ የሆነች እንትን ያለች ሴት ጓደኛ ደግሞ ይዛ መጥታለች ማለት ነው። እና እንግዲህ እናንተም ከወደዳችሁ share like አድርጉ ማለት ነው። በጣም የሚገርም ነው። እኔ መጨረሻው ይሄ ድራማ እስከ ምን እንደሚሆን ድረስ እንግዲህ በጉጉት እንጠብቃለን ማለት ነው። ሀንዬ ደግሞ እያስታወሰቻት ስለመጣች በጣም ደስ ብሎኛል ማለት ነው። እንግዲህ እናንተም ደግሞ ያለው ሀሳብ አስተያየታችሁ comment ላይ አስቀምጡ ማለት ነው። በጣም የሚገርም ነገር ነው ማለት ነው። እንግዲህ ባዩሽ ማስመሰሏና ማስመሰል ቀጥላበታለች ማለት ነው። እስከ ስትያዝ ድረስ እስከ ሲጋለጥባት ድረስ እንግዲህ ትንሽ ጊዜ ትብላ ማለት ነው። ከዛ በኋላ ዋጋ ታገኛል እላችኋለሁ። ከወደዳችሁ share like አድርጉ። በሌላ ቪዲዮ እስከ ስንገናኝ መልካም ቀን ናችሁ። Bye bye።